ማህበራዊ ድረገጾች ላይ ምን ምን ሀሳቦች ተነሱ? ዛሬ ደግሞ ሰኞ እንደመሆኑ መጠን ቅዳሜና እሁድስ ሲናፈሱ የነበሩ ጉዳዮች ምን ነበሩ? ናትናኤል ስቱዲዮ ተገኝቷል። ጤና ይስጥልን።
ጤና ይስጥልን፣ እንደምን አደራችሁ።
ተረኛ ኦንላይን editor ኣችን ምን ምን ጉዳዮች አሉን?
እንግዲህ ዋነኛው የመጀመሪያው ጉዳያችን የቀድሞ ፕሬዚዳንት ግርማ ወልደ ጊዮርጊስ ዜና እረፍትን የተመለከተ መረጃ ነው የሚሆነው። የቀድሞ ፕሬዚዳንት ግርማ ወልደ ጊዮርጊስ ዜና እረፍታቸው የተሰማው ቅዳሜ ማለዳ አካባቢ ላይ ነበረና ያንን ተከትሎ በርካታ ማህበራዊ ድረገጾች እንዲሁም ሚዲያዎች ዜናውን ተቀባብለው ሲያደርሱ ቆይተዋል። ፕሬዚደንቱ የኢፌዴሪ ፕሬዚደንት ሆነው ከ1994 ዓ.ም እስከ 2006 ዓ.ም ድረስ ለ12 ዓመታት ሲያገለግሉ ቆይተዋል፣ ሁላችንም እንደምናውቀው። ከዚህም ባሻገር ደግሞ ላለፉት ጥቂት ወራት በህመም ላይ ነበር የቆዩት። ፕሬዚደንት ግርማ ወልደ ጊዮርጊስ ባደረባቸው ህመምም በጦር ኃይሎች ሆስፒታል ለሕክምና ሲረዱ መቆየታቸውንና አርብ ዕለት ታህሳስ 5 ቀን ሌሊት ላይ ህይወታቸው ከዚህ ዓለም በሞት እንደተለዩ ተገልጿል። የቀብር ስነስርዓታቸው ደግሞ የፊታችን ረቡዕ እንደሚደረግም ታህሳስ 10 ቀን ከቀኑ 9 ሰዓት ላይ በቅድስት ሥላሴ ቤተክርስቲያን እንደሚደረግም ነው የተገለጸው። ይህንን ዜና ተከትሎ በቀብሩ ላይ በርካታ ሰዎች እንደሚገኙ የመንግስት ባለስልጣናት፣ የሃይማኖት አባቶች፣ ቤተሰቦቻቸውና ሌሎችም እንዲሁ ተገኝተው በቀብር ስነስርዓቱ ላይ እንደሚሳተፉም ተገልጿል። የቀብር ስነስርዓቱን የሚያስፈጽም የተለያዩ ከጠቅላይ ሚኒስትር ጽህፈት ቤት ጨምሮ የተካተቱበት ኮሚቴም እንደተቋቋመ እንዲሁ ይህም መረጃዎች ሲተላለፉ ነው የቆዩት። የፕሬዝደንቱን ሞት ተከትሎ ደግሞ በርካታ ሰዎች፣ ግለሰቦች፣ የመንግስት ኃላፊዎችም ጭምር የተሰማቸውን ጥልቅ ሐዘን ሲገልጹ ቆይተዋል። ወቅቱ ፕሬዝዳንት ሳህለ ወርቅ፣ ጠቅላይ ሚኒስትር ዶክተር አብይ፣ የዓለም ጤና ድርጅት ዋና ዳይሬክተር የሆኑት አቶ ቴድሮስ አድሃኖምም እንደዚሁ በትዊተርና በፌስቡክ ገጾቻቸው ላይ በቀድሞ ፕሬዝደንት ሞት የተሰማቸውን ጥልቅ ሐዘን ሲገልጹ ነበረ። የክልል መንግስታትና የኢህአዴግ ምክር ቤትም እንደዚሁ ሐዘኑን ሲገልጽ ነበረ። ሌላው በማህበራዊ ድረገጾች ላይ ይህንን ሞት ተከትሎ በስፋት ሲታይ የነበረው በርካቶች በህይወት በነበሩ ሰዓት እሳቸውን የማግኘት እድሉን የነበራቸው ኢትዮጵያውያን አብረዋቸው የተነሱትን ፎቶግራፎች በብዛት በማህበራዊ ድረገጾች ላይ እያደረጉ ያው "rest in peace" የምትለው RIP እያሉ በብዛት እንዲሁ ሲቀባበሉት እንደነበረም በማህበራዊ ድረገጾች ላይ ለማስተዋል ችለናል። ቀጣዩ መረጃችን የሚሆነው ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ የአፍሪካ Leadership መጽሔት የ2018 ምርጥ ሰው የሚለው ዘርፍ አሸናፊ መሆናቸውን የተመለከተው መረጃ ነው። ከዚህ ቀደምም እዚሁ ጤና ይስጥልኝ ላይ የዚህ መጽሔት በወጣ ውድድር በሰፊ ድምፅ ልዩነት እየመሩ እንደነበረ ስንናገር ነበርና አሁን ደግሞ የድምፅ ቆጠራውም ከ1 ሚሊዮን በላይ ድምፅ ሰጪዎች የተሳተፉበት ነው በነገራችን ላይና የድምፅ ቆጠራው ተጠናቆ ጠቅላይ ሚኒስትር አብይ አህመድም እንደዚሁ ከ85% በላይ የሚሆነውን ድምፅ በማግኘት የአፍሪካ ምርጡ ሰው የሚለው ዘርፍ አሸናፊ ሆኗል። ይህ መጽሔት በሰባት ዘርፎች ነው የተለያዩ ሰዎችን፣ አፍሪካዊ ግለሰቦችን እያወዳደረ የሚሸልመውና ከናይጄሪያ በርከት ያሉ ሰዎች እንደዚሁ ተሸላሚ ለመሆን የቻሉበት ነበረ። የተባበሩት መንግስታት ምክትል ዋና ጸሐፊ የሆኑት ናይጄሪያዊቷ አሚና ጄ መሐመድም እንደዚሁ የዓመቱ ምርጥ ሴት መሪ በሚል title አግኝተዋል። ናይጄሪያዊ መሐመድ ኢሚንም በትምህርት ዘርፍ የዓመቱ ምርጥ አፍሪካዊ የሚል እንደዚሁ አሸናፊ ለመሆን ችሏል። እንዲሁም ደግሞ ናይጄሪያዊ አቲኩ አቡበከር የተሰኘውም ግለሰብ የዓመቱ ምርጥ አፍሪካዊ የስራ ፈጣሪና ቀጣሪ በሚለው ዘርፍ እና ሌሎችም እንደዚሁ በሰባት ዘርፎች የተመረጡበት ነው የሚሆነው። የዚህ ውድድር ሽልማት ስነስርዓት በደቡብ አፍሪካ እንደሚሆን ቀጣዩ ወር ላይ ማለት ነው፣ የካቲት ወር የደቡብ አፍሪካ ላይ እንደሚካሄድ ተገልጿል። ጠቅላይ ሚኒስትር ጽህፈት ቤትም ጽህፈት ቤቱ የፌስቡክ ገጽ ላይ ይህንኑ የሚያበስር ዜና ይዞ ወጥቶ ነበር ከጠቅላይ ሚኒስትሩ ምስል ጋርና ጠቅላይ ሚኒስትሩ እዛ ስፍራው ላይ ተገኝተው ሽልማታቸውን ይወስዳሉ አይወስድም የሚለው የበርካቶች ጥያቄ ነው። ግን እስካሁን ምንም ያንን አስመልክቶ የተሰጠ መረጃ የለም። የሶስተኛው መረጃችን የሚሆነው ደግሞ ከዚህ ቀደም እንደምናስታውሰው መስከረም 30 ላይ ከነትጥቃቸው ያለ ፍቃድ ወደ ጠቅላይ ሚኒስትር ጽህፈት ቤት 200 የሚሆኑ የኮማንዶ ወታደሮች ማምራታቸው ይታወሳልና እነዚህ አባላት በፍርድ ሂደት ላይ ነበሩ። አሁን ደግሞ ከነዚህ ከ200ዎቹ አባላት መካከል 66ቱ ላይ ከ5 ዓመት እስከ 14 ዓመት የሚደርስ ጽኑ እስራት ተፈርዶባቸዋል። ይህን መረጃ ተከትሎ እንግዲህ በርካቶች በ breaking news ነበረ፣ ሰበር ዜና ብለው በተለያዩ ማህበራዊ ድረገጾች እንዲሁም ሚዲያዎች ሲቀባበሉት የነበረው። በርካቶችም እንዲሁ የተገረሙበት ነበረ። ትንሽ ድምፁ ጠፍቶ ነበረ። ያ መረጃ ካለፈ በኋላ በርካታ ትላልቅ መረጃዎች ስለነበሩም ጭምር የነሱ መጨረሻ ምን ይሆናል የሚለው በእንጥልጥል እንዳለ የተረሳ መስሎ ነበረ። ነገር ግን ከ500 በላይ ሰዎች በተገኙበት ግልጽ ችሎት ፍርድ ቤቱ ውሳኔውን ማስተላለፉን እንደዚሁ የሚያሳይ መግለጫ ይዞ ወጥቷል። ከ66ቱ በተጨማሪም ሌሎቹ ላይ ደግሞ ሌሎች የሰራዊት አባላት ላይ የአስተዳደራዊ ቅጣትም እንዲሁ እንደተወሰነባቸው የሚገልጽ መረጃ ወጥቶ ነበር።
እዛው በወታደራዊ ፍርድ ቤት ነው ያለቀው።
በወታደራዊ ፍርድ ቤት ነው ሁሉም ነገር ያለቀው። በዛኑ ሰሞን ደግሞ አንዳንድ የመገናኛ ብዙኃን ወታደሮቹን በተመለከተ እርምጃ ተወስዶባቸዋል ምናምን የሚል የተለያዩ ሀሰተኛ የሆኑ ዘገባዎች ሲወጡ እንደነበረም እንዲሁ መግለጫው ላይ አስታውሰው የተባለው እርምጃ ግን ሀሰተኛ መሆኑንና ሰራዊቱንም ስም ለማጠልሸት የተደረገ ግን ደግሞ በግልጽ ሁኔታ ከ500 በላይ ሰው በተገኘበት ፍርዳቸውን እንዳገኙም እንደዚሁ ተገልጾ ነበረ። በርካቶችም የተነጋገሩበት መረጃ ሆኗል። ከባህር ማዶ ወዳገኘነው መረጃ ስናልፍ የፌስቡክ መረጃን እናገኛለን። ቀዳሚ ሆኖ ፌስቡክ እንግዲህ በተለያየ ጊዜ በዓለማችን ትልቁ የማህበራዊ ድረገጽ እንደሆነ ይታወቃል እና በዚህ ላይ ብዙ ጊዜ እሱ የሚጠየቅበት፣ ፌስቡክ የሚጠየቅበት የግለሰቦችን የግል መረጃ አያያዝን አስመልክቶ በርካታ ትችቶች ሲቀርቡበት መቆየቱ ይታወሳል። አሁን ደግሞ 6.8 ሚሊዮን የሚሆኑ ደንበኞቹ ፎቶቸው ከስልካቸው ውስጥ ያለ ፈቃዳቸው መበርበሩን አስታውቋል። ፌስቡክ በቅርቡ በሶስተኛ ወገን ነው የሞባይል አፕሊኬሽኖች መተግበሪያዎችን በመጠቀም ፎቶዎቻችን የሁላችንም እንግዲህ ወደ 6.8 ሚሊዮን ውስጥ ምን ያህሉ ኢትዮጵያውያን እንደሆኑ አይታወቅም እና ፌስቡክ ግን በቅርቡ ለየፌስቡክ ተጠቃሚዎች ለእነዚህ 6.8 ሚሊዮን የሚሆኑት መረጃቸው በህገወጥ ሁኔታ ተበርብሮባቸዋል ያላቸውን notification እንደሚልክ፣ መልእክት ልኮ እንደሚያሳውቅ ይፋ አድርጓል። ለዚህም ለተፈጠረው ችግር ደንበኞቹን ፌስቡክ ይቅርታ ጠይቆ ነበረ። ይህም በአነጋጋሪ ሆኖ የከረመ ነው። እኔም ሁላችንም እንግዲህ በየስልኮቻችን ውስጥ፣ ኮምፒውተሮቻችን ውስጥ ያሉን ፎቶግራፎች ምን አይነት ይዘት እንዳላቸው መጠንቀቅም እንዳለብን የሚያሳይ ነገር ነው። ብዙዎች በየስልክ ውስጥ ብዙ አይነት መረጃዎች ሊኖር ይችላል እና እነዛ መረጃዎች በየትኛውም ጊዜ በእንደዚህ አይነት መልኩ በሶስተኛ ወገን እጅ ሊወድቅ ስለሚችል በጥንቃቄ መያዝና ስብዕናችንንም በዚሁ መጠበቅ እንዳለብን፣ የምንለዋወጣቸውንም ፎቶግራፎች እንዲሁ ልብ ልንላቸው እንደሚገባም የሚያነቃ መልእክት ይመስላል።
ሀከሮች። አው፣ ኩባንያውም ቢሆን እኮ ለብርበራ እንደዚህ ለምንድን ነው ክፍት የሆነው ተብሎ በጣም በተደጋጋሚ ጊዜ አሜሪካን ሀገር በሚካሄዱ ጉባኤዎች ላይ ማርክ ዙከርበርግ ተቀርቦ የሚጠየቅበትም ነው እና በአንድ በኩል ያው እንዳልከው ጥንቃቄ ማድረግ አለብን። በሌላ በኩል ደግሞ ኩባንያው ራሱ መተግበሪያውን በተወሰነ ደረጃ የሰዎችን ደህንነት ሊጠብቅ በሚችል ደረጃ ማሻሻል እንዳለበትም ሌላኛው አመላካች ይመስላል።
ትክክል ነው። የመጨረሻው መረጃችን የዓለም የአየር ንብረት ለውጥን አስመልክቶ ጉባኤ ነበረ። በፖላንድ ሲመክር የነበረው ጉባኤ በስምምነት እንደተጠናቀቀ የሚያሳይ መረጃ ወጥቷል። ኮፕ 24 የሚባለው በሆላንድ ሲካሄድ የነበረው ይህ የሀገራት ላይ 200 የሚሆኑ ሀገራት ተስማምተው መጠናቀቁን የሚያሳይ መረጃ ነው። ለዛሬ ያስኳቸው መረጃዎች ይህን ይመስላሉ።
4 ሰዓት ላይ በሰፊው ስለምታወራበት እዚሁ ላይ እንገድባለን። ናትናኤል።
እሺ፣ አመሰግናለሁ።
እናመሰግናለን።